ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ትልቅ መስቀል ደረት ላይ አታድርግ በሚል ጋዜጠኛ ሀብታሙ አያሌው በፋኖ መሪ ዘመነ ካሴ ላይ ከሰሞኑ የሰነዘረው ትችት በማህበራዊ ሚዲያ ላይ እያነጋገረ ነው። ለዚህ ትችት መልስ የሰጠው ዘመነ ካሴ ዘመንን በማንሳት ዓለሙን በመተካት የትግሉ ባለቤት እንሆናለን ብላችሁ የምታስቡ ሰዎች ተስፋ ቆረጡ ብሏል። በዝርዝር የምታደምጡት ጉዳይ ይሆናል። የሁለቱ መጽሐፍት ተቃርኖ አልጸጸትምና መደመር በዛሬው ዕለት በትንታኔ የምንመለከተው ጉዳይ ሲሆን የጠቅላይ ሚኒስትር አብይ አህመድ መደመርና የአቶ ጀዋር መሐመድ አልጸጸትም መጽሐፍን ተቃርኖና አንድነት በወፍ በረር ለመቃኘት ትንታኔ ይዘናል። የምታደምጡት ይሆናል። መነሻዋን ከሻሸመኔ አድርጋ አውሮፓን አልፋ በሊቢያ ኩፍራ በምትባል ግዛት ውስጥ ለባርነት ጨረታ የቀረበች ኢትዮጵያዊቷ ነሂማ ጀማል ጉዳይ እያነጋገረ ነው። ነሂማ ጀማል በአጋቾቿ ስትሰቃይ የሚያሳይ አሰቃቂ ተንቀሳቃሽ ቪዲዮዎች ወጥተዋል። የዛሬ አጀንዳችን ነው። ይህንንም የምታደምጡት ይሆናል። በህገ ወጥ ነዳጅ ንግድ ላይ የተሰማራ ማንኛውም ሰው እስከ 5 ዓመት እስራት የሚቀጣ ህግ ወጣም። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ተኛ መደበኛ ስብሰባው የነዳጅ ምርቶች ግዢና ሽያጭ ስርዓት ረቂቅ ህግን በሁለት ተቃውሞና በአንድ ድምፀ ታቅቦ በአብላጫ ድምፅ አጽድቋል። በዝርዝር የምንመለከተው ጉዳይ ነው። የኢሮብ ማህበረሰብ እየጠፋ ነው ሲሉ ጀነራል ጻድቃን ገብረ ትንሳኤ ተናገሩ። ጀነራሉ የፌዴራል መንግስት አካባቢውን ለመጠበቅ ወታደሮችን ማሰማራት አለበት ሲሉ መናገራቸው ትችትና ወቀሳን እንዲሰነዘርባቸው አድርጓል። ለዕለቱ የመረጥነው የዜናችን አካል ነው። ወደ ኋላ 10 ዓመታትን ተመልሶ የተፈራ ንብረት ህጋዊ ካልሆነ ለመውረስ የተዘጋጀው አዋጅ መሰረታዊ የህግ መርህን የሚጥስ ነው በሚል ትችት ቀረበበት። አዋጁ የፖለቲካ መሳሪያ እንዳይሆንም ስጋት አለን ሲሉም የምክር ቤት አባሉ ተናግረዋል። ሌላኛው በዝርዝር የምታደምጡት ጉዳይ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። ትልቅ መስቀል ደረት ላይ አታድርግ በሚል ጋዜጠኛ ሀብታሙ አያሌው በፋኖ መሪው ዘመነ ካሴ ላይ ከሰሞኑ የሰነዘረው ትችት በማህበራዊ ሚዲያ ላይ እያነጋገረ ነው። ለዚህ ትችት መልስ የሰጠው የፋኖ መሪ ዘመነ ካሴ ዘመንን በማንሳት ዓለሙን በመተካት የትግሉ ባለቤት እንሆናለን ብላችሁ የምታስቡ ሰዎች ተስፋ ቁረጡ ብሏል። ወንድምህን ለመግደል የምታሳድድ ከሆነም፣ የትግል አጋርህን ለማጥፋት የሚገልሁን ሰዎች የምታሰማራ ከሆነም ግድንግድ መስቀል ደረት ላይ አታድርግ ደብቀው ሲል ከሰሞኑ ሀብታሙ አያሌው በአቶ ዘመነ ላይ የሰላ ትችቱን ሰንዝሯል።
የትግል አጋርህን ለማጥፋት የምትሰራ ከሆነ፣ በ character assassination የሚገሉት የምታሰማራ ከሆነ at least አንድ ነገር ትለመናለህ። ምን? ግድንግድ መስቀል ደረት ላይ አታርግ፣ ደብቀው።
ገና ባልተያዘ ስልጣን ገና በሚደረግ የትግል ሂደት ውስጥ የሚሸከመውን የጭቃ ብዛት በራሱ ወንድሙ ላይ ለመወርወር የሚደረግ ጥረት በጣም ነው የሚያሳዝነው ያለው አቶ ሀብታሙም እርስ በእርስ ለመጠፋፋት እየተከናወነ ያለው ሴራ ሊቆም ይገባልን ብሏል። ለዚህ ትችት መልስ የሰጠው የፋኖ መሪ ዘመነ ካሴም ዘመንን በማንሳት ዓለሙን በመተካት የትግሉ ባለቤት እንሆናለን ብላችሁ የምታስቡ ሰዎች ተስፋ ቁረጡ፣ አይቻልም ሲል ምላሽ ሰጥቷል።
ዘመንን በማንሳት ዓለሙን በመተካት የትግሉ ባለቤት እንሆናለን ብላችሁ የምታስቡ ሰዎች ካላችሁ ተስፋ ቆረጡ፣ አይቻልም።
እኔን ስለምታውቁኝ ከኔ ጋር ስለምትተዋወቁ ብቻ መሬት ላይ ያለውን ትግል ታውቁታላችሁ ማለት አይደለም ያለው ዘመነም የሚዲያ ባለቤቱም የትግል መሪ ነኝ ካለም አክቲቪስቱም የትግል መሪ ነኝ ካለ ትግሉ ሊመራ አይችልም ሲል ምላሽ ሰጥቷል። በተመሳሳይ ዲያቆን ዘመድኩን በቀለ የጎጃም ፋኖዎችን የሚተች ተንቀሳቃሽ ምስል ያሰራጨ ሲሆን የጎጃም ፋኖ መሪዎች ከባለ ሀብቶች ቤት እየተገዛላቸው፣ ብር በአካውንታቸው እየገባላቸው፣ የፍየል ጥብስና ቁርጥ እየበሉ እየተንደላቀቁ ነው ሲል ትችት ማቅረቡ የሚታወስ ነው። የሁለቱ መጽሐፍ ተቃርኖ አልጸጸትምና መደመር በግል የህይወት ታሪክ ላይ ያነጣጠረው የአቶ ጀዋር መሐመድ መጽሐፍ ከሰሞኑ መነጋገሪያ አጀንዳ ሆኗል። በኢትዮጵያ ፖለቲካ ውስጥ አነጋጋሪና ተጽዕኖ ፈጣሪ የሆኑት አቶ ጀዋር ከረጅም ጊዜ ዝምታ በኋላ ከሰሞኑ በመንግስት ላይ እየሰነዘሩ ያሉት ነቀፌታ ዳግም የኢትዮጵያን ፖለቲካ እያነቃቁ ነው።
የመጽሐፋቸውን ምርቃት ተከትሎ በተለያዩ የአውሮፓ ከተሞች ያደረጉትን ንግግር አከራካሪም አደናጋሪም ሲሆን፣ አብዛኞቹ ንግግሮቻቸው በጠቅላይ ሚኒስትር አብይ አህመድ ስብዕና ማጠልሸት character assassination ላይ ያተኮሩ ናቸው የሚሉ ብዙዎች ናቸው። መንግስት የአቶ ጀዋር መሐመድ መጽሐፍ በናይሮቢ እንዳይመረቅ ማስተጓጎሉና መጽሐፉን scan አድርጎ በ soft copy አሰራጭቷል መባሉም አቶ ጀዋር መሐመድ መጽሐፍ ነው ወይስ ኒውክለር ቦምብ ነው የሚያስመርቁት የሚል ነቀፌታን በመንግስት ላይ አሰንዝሯል። የአቶ ጀዋር መሐመድ መጽሐፍ ላይ የሰላ ትችት የሰነዘሩ ሰዎች በርከት ብለው የታዩ ሲሆን፣ ጠብሰቅ ያለ የተደራጀ ትችት በመሰንዘር ግን እንደ ሕግ ባለሙያ ወንድሙ ኢብሳ የተዳፈረ የለም። አቶ ወንድሙ በመንግስት ሚዲያ ላይ ጭምር በመቅረብ በጀዋር ላይ የሰላ ትችት የሰነዘሩ ሲሆን፣ መንግስቱ ኃይለማርያም አራት መጽሐፍቶችን ጽፎ አንድም ገጽ ላይ አልተጸጸተም፣ ሂትለርም ሙሶሊኒም አልተጸጸተም፣ ዘረኞችም እንዲሁ ሁልጊዜ አይጸጸቱም ሲሉ አቶ ጀዋር መሐመድ ላይ የሰላ ትችት መሰንዘራቸው የቅርብ ጊዜ ትውስታችን ነው። አቶ ጀዋር ራሳቸውን ክበው ጠቅላይ ሚኒስትሩን ለማኮሰስ ደፋ ቀና ባሉበት መጽሐፋቸው የወቅቱን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመደበኛ ትምህርት እውቀት እንደሚጎላቸው ሲነግሩን፣ ራሳቸው ግን የነቃና የበቃ አሜሪካ አሉኝ በምትላቸው ዩኒቨርሲቲዎች ውስጥ የተማሩ መሆናቸውን በመጽሐፋቸው ላይ ተርከውልናል። እንደኔና እንዳንተ አይነት ችኩልና ልምድ የሌላቸው ሰዎች የሽግግር ጊዜን መምራት አንችልም ብዬ ለጠቅላይ ሚኒስትሩ ነግሬያለሁ ያሉት አቶ ጀዋር፣ የቀድሞው ኮሎኔል አብይ አህመድ በግንባር ላይ ቡድን መርተው ጦርነት አዋግተውም ሆነ ተዋግተው አለማወቃቸው አሁን ጦረኛ እንዲሆኑ አድርጓቸዋል ሲሉ ይተቻሉ። ይህንን ደግሞ አስቀድሜ ተናግሬ ሰሚ አላገኘሁም ቢሉንም መቼና የት እንደተናገሩ ግን አስረጂ የሆኑ መረጃዎችን በመጥቀስ በመጽሐፋቸው ላይ አላቀረቡልንም። ሌላ ሁለቱንም አንድ የሚያደርጋቸው ጉዳይ በኦነግ አስተሳሰብ ተኮትክቶ ማደጋቸው ሲሆን፣ አብይም ጀዋርም አፍቃሪ ኦነግ እንደነበሩ ሁለቱም በተለያዩ ወቅት ለሕዝብ አሳውቋል። አቶ ጀዋር ከአንደኛ ደረጃ ትምህርት ቤት ጀምሮ የኦነግ አባል እንደነበሩ ሲነግሩን፣ ተኮትኩቶ ያደጉት በኦነግ ርዕዮተ ዓለም እንደሆነ በተደጋጋሚ ጊዜ ሲነግሩን የነበረ ሲሆን፣ አሁንም በመጽሐፋቸው ላይ ይህንኑ አረጋግጠውልናል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድም ኢህአዴግ ውስጥ እያሉ ለኦነግ ሲሰሩ እንደነበር በአንደበታቸው የነገሩን ሲሆን፣ የኦነግ ትላልቅ መሪዎች እንደነ ለገሰ ወጌ አይነት ሰዎች ሲያዙ ማስመለጣቸውን በአንድ ወቅት በአንደበታቸው ተርከውልናል። አሁን ትልቁ ጥያቄ ሊሆን የሚገባው ጠቅላይ ሚኒስትሩ ያንን የኦነግ አስተሳሰብ ሙልጭ አድርገው አስወጥተው ነው ወይ ሀገር የሚመሩት ወይስ ብልጽግና ውስጥም ሆነው አሁንም በኦነግ አስተሳሰብ ነው ሀገር እየመሩ ያሉት የሚለው አንዱ ጥያቄ ሲሆን፣ ኢህአዴግ ውስጥ ሆነው ለኦነግ እንደሰሩት አሁንም ብልጽግና ውስጥ ሆነው ለኦነግ እየሰሩ ነው ወይ የሚለው መጠየቅ ያለበት ሌላኛው ወሳኝ ጥያቄ ነው የሚሉ ብዙዎች ናቸው። ወደ መደመር መጽሐፍ ስንመለስ ትላንትን ዛሬንና ነገን ደምረን የበለጸገች ታላቋን ኢትዮጵያን እንገነባለን የሚለው እሳቤ ዋነኛ ትኩረቱ ሲሆን፣ ያለፉትን ስርዓቶች በመጠፋፋት በሴራ ላይ ያተኮረ ፖለቲካን በኢትዮጵያ ላይ በማራመዳቸው አሁን ላለንበት ችግር መንስኤ እንደሆነ በመግለጽ ያለፉትን ስርዓቶች በጽኑ ይኮንናል። አሁን ለሀገሪቱ የኢኮኖሚ እድገት የሚበጀው ርዕዮተ ዓለም ምንድን ነው በሚል ለሚነሳው ጥያቄ ምላሽ የሚሰጠው የመደመር መጽሐፍ ሀገር በቀል የኢኮኖሚ እድገት ሲል ምላሽ ቢሰጥም፣ ሀገር በቀል ማለት ምኑ ነው? ኢኮኖሚ በሳይንስ የሚመራ ዓለም አቀፋዊ አስተምህሮ እንጂ ምኑ ነው ሀገር በቀል ለሚለው ጥያቄ የብልጽግና ፓርቲ መመሪያ መጽሐፍ ምላሽ የለውም። የብልጽግና ሰዎች በተግባር የቀለጠ ካፒታሊዝም ኢኮኖሚ ርዕዮተ ዓለምን እየተከተሉም የምንከተለው የኢኮኖሚ ስርዓት ሀገር በቀል የኢኮኖሚ ሪፎርም ነው ይላሉ። አቶ ጀዋር ይህንን ጉዳይ የብልጽግና ደሴት ይሉታል። የብልጽግና መሪዎች አሁን ከህዝቡ በመነጠል የራሳቸው ደሴት ፈጥሯል የሚሉት አቶ ጀዋር መሬት ላይ ያለው ተጨባጭ ሁኔታ በመካድ ኢትዮጵያ በልጽጋለች ይሉናል። ይህ ደግሞ ተጨባጭ አይደለም፣ ከደሴቱ ይውጡ ሲሉ በመጽሐፋቸው ላይ ይሞግታሉ። ሁለቱ መጽሐፍቶች አልጸጸትምና መደመር ተቃርኖ ብቻ ሳይሆን ተዛምዶም እንዳላቸው አስቀድመን ጨረፍ አድርገናል። አቶ ጀዋር በአልጸጸትም መጽሐፉ ላይ የለየለት ብሔርተኛ እንደሆነ ሲነግረን፣ የብልጽግናው መሪ አብይ አህመድ ግን በብሔርና በሀገር መካከል ሚዛን ባለመጠበቁ ባለፉት ዓመታት ኢትዮጵያ ዋጋ ከፍላለች፣ አሁን የሚያዋጣን ህብረ ብሔራዊ የሆነ ፓርቲ ነው ሲሉ የነገሩን ሲሆን፣ በተጨባጭ ግን በስልጣን ዘመናቸው ጭልጥ ያሉ ብሔርተኛ ናቸው ብሎ የሚናገሩ ቁጥራቸው ትንሽ አይደለም። ጠቅላይ ሚኒስትሩ አመራሮችን የሚሽሩትና የሚሾሙት በብሔር መሆኑም፣ የመንግስት ሰራተኛው እንኳን በብቃቱ ሳይሆን በብሔሩ መመልመል አለበት የሚል አዋጅ ማጽደቃቸው ከግምት ውስጥ ሲገባ ጠቅላይ ሚኒስትሩ ከሳቸው በላይ ብሔርተኛ እንደሌለ መረጋገጫ ነው የሚሉ ብዙዎች ናቸው። አቶ ጀዋር መሐመድ በመጽሐፋቸው ጠቅላይ ሚኒስትር አብይ አህመድን ቀኝ ዘመምና ከቡድን መብት ይልቅ ለግለሰቦች መብት መከበር ትኩረት የሚሰጡ ቢሏቸውም፣ እሳቸውና ተግባራቸው ግን ከሳቸው ብዙም የማይለዩ ብሔርተኛ መሆናቸውን የሚያረጋግጡ ናቸው። አልጸጸትም መጽሐፍ ላይ አቶ ጀዋር አሁን በስልጣን ላይ ያሉት መሪዎች በኢትዮጵያ የሀገሪቱ ስልጣን ከሰሜን ወደ ደቡብ መምጣቱን ስር ነቀል ለውጥ ያልተረዱና ያገኙትን ስልጣን ማስተዳደር ያልቻሉ ሲሉ በተደጋጋሚ ጊዜ የሰላ ትችታቸውን ሰንዝረዋል።
በሊቢያ ለባርነት ጨረታ የቀረበች ኢትዮጵያዊቷ ነሂማ ጀማል ጉዳይ እያነጋገረ ነው። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ድረገጽ ላይ ተሰራጭተው መነጋገሪያ ሆኗል። ከእነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናቸው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባል የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎችና ቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገድሉኛል ስትልም ትሰማለች ብላለች። ነገር ግን ኢፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነበር በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልኳል። ኢፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ አልሞላላቸውም። ቤተሰቡ የነሂማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ኢፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣም ተጨንቀናል ብላለች። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ 6000 ዶላር ነው። የነሂማ ቤተሰብ ይህን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያል። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉ ማህበረሰብን ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህን ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ ከዚህ ቀደም ከእገታ የተረፉትና አሁን የሰብአዊ መብት ተሟጋች ሆነው የሚያገለግሉት ዴቪድ ያሚዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉበት አሳዛኝ ክስተት ነው። በጋሪዎችና በእንስሳት ጀርባ ላይ የሚደረግ ትራንስፖርት እንቅስቃሴ በቀጣይ የኢትዮጵያ ዳግም አማራጭ የትራንስፖርት ዘዴ ሊሆን እንደሚችል ተነገረም። በጋሪዎችና በእንስሳት ጀርባ ላይ የሚደረግ ትራንስፖርት እንቅስቃሴ ለማስፋፋትና ለማዘመን መንግስት በትኩረት እየሰራ ነው ሲሉ የትራንስፖርት ሚኒስትሩ ዶክተር አለሙ ስሜ በአንድ ወቅት የሰጡት አስተያየት ከወቅቱ የነዳጅ ዋጋ ጭማሪ ጋር በተያያዘ ዳግም መነጋገሪያ ሆኗል።
በጋሪዎች፣ እንስሳት የሚሳቡ ጋሪዎችና በራሱ በእንስሳት ጀርባ የምናደርገው transportation ም ማበረታታት ነው ያለብን። ማዘመን እንችላለን። የአህያ ጋሪዎች አሉ፣ የፈረስ ጋሪዎች፣ እነሱን እያዘመን እንደ ትራንስፖርት አማራጭ ስራ ላይ እንዲውሉ የማድረግ ስራም እየሰራን ያለው በዚህ።
በትላንትናው ዕለት በተመሳሳይ ታዋቂው አትሌት ፈይሳ ሌሊሳ መኪና የመግዛት አቅም ያለው ሰው የነዳጅ ዋጋ መጨመር አያሳስበውም፣ ካሳሰበው መኪናውን ሸጦ አብቹ በሰራው የኮሪደር ልማት ላይ ፈረስ ገዝቶ መንፈላሰስ ይችላል ማለቱም የትራንስፖርት ሚኒስትሩ ዶክተር አለሙ ስሜ ከረጅም ጊዜ በፊት ከሰጡት አስተያየት ጋር መመሳሰሉ መንግስት ውስጥ ውስጡን ለማድረግ በትኩረት እየሰራ ስለመሆኑ ማሳያ ነው ተብሏል። ሚኒስትሩ በንግግራቸው የአህያ ጋሪዎች አሉ፣ የፈረስ ጋሪዎችም አሉ። እነዚህን አዘምኖ እንደ አማራጭ ትራንስፖርት ለመጠቀም በልዩ ትኩረት እየተሰራ ይገኛል ሲሉ በዚህም ጥሩ ውጤት መገኘቱን አረጋግጠውልን ነበር። በሀገሪቱ አረንጓዴ ኢኮኖሚውን እውን ከማድረግ አኳያ የነዳጅ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ የተጣለው ክልከላም ተጠናክሮ ይቀጥላል ያሉት ሚኒስትሩም የአህያና የፈረስ ጋሪን አዘመናችሁ ተጠቀሙ በማለት ለመላ ኢትዮጵያውያን መልእክት ማስተላለፋቸው አይዘነጋም። ይህንን የሚኒስትሩን ንግግር ዳግም ያደመጡ የማህበራዊ ሚዲያ ተከታዮች አልሰማ ብለን እንጂ አትሌት ፈይሳ ሌሊሳ የነገረን የመንግስት የወደፊት አቅጣጫና ስትራቴጂ ነው በማለት በብዙ መልኩ እየተናገሩ ይገኛሉ።
ባጃጅ የተከለከለባት ከተማ ይኸው ፈረስ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በመሀል አስፋልት ላይ ፈረስ።
የኢሮብ ማህበረሰብ እየጠፋ ነው ሲሉ ጀነራል ጻድቃን ገብረ ትንሳኤ ተናገሩ። ጀነራሉ የፌዴራል መንግስት አካባቢውን ለመጠበቅ ወታደሮችን ማሰማራት አለበት ሲሉ መናገራቸው ትችትና ወቀሳንም እንዲሰነዘርባቸው አድርጓል። ከስልጣን ሽኩቻ መልስ በትርፍ ጊዜያቸው ስለ ትግራይ ህዝብ ያሰቡ ለመምሰል ጥረት የሚያደርጉት የህወሓት አመራሮች ስለ ኢሮብ ማህበረሰብ የተጨነቁ ለመምሰል እየጣሩ ነው። በመቀሌ በተከናወነ አንድ መድረክ ላይ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጀነራል ጻድቃን በምስራቃዊ ትግራይ ዞን የሚገኘውን ጉሎ ማክዳን ጨምሮ 52 የትግራይ ወረዳዎች በኤርትራ ሰራዊት ቁጥጥር ስር ናቸው ብሏል። ጨምረውም በባድመ፣ በኩናማና በተወሰኑ የግላ ወረዳዎች ህዝባችን ቋሚ የሆነ ጥቃትና ማስፈራራት እየደረሰበት ነው ያሉት ጀኔራሉም የኢሮብ ማህበረሰብ ደግሞ እየጠፋ መሆኑን ገልጿል። ህገወጥ የወርቅ ንግድን በኤርትራ በኩል ያደርጋሉ ተብለው ከሚወቀሱት የደብረ ጽዮን ህወሓት ክንፍ ጋር ዱላ ቀረሽ ጸብ ውስጥ የሰነበቱት የትግራይ ክልል ባለስልጣናት ከእርስ በርስ ጭቅጭቅና እንካ ሰላምታ የተረፈ ትንሽ ረፍት ሲያገኙ ስለ ትግራይ ህዝብ ሀሳቢ መስሎ መናገር የተለመደ ስራቸው ነው ሲሉ የሚተቿቸው ብዙዎች ናቸው። ጀነራሉ መከላከያ ሰራዊት በትግራይ ውስጥ ሊሰማራ ነው የሚለውን በተመለከተ በሰጡት ማብራሪያ ጊዜያዊ አስተዳደሩ በፕሪቶሪያ ስምምነት መሰረት መከላከያ ሰራዊት የአገሪቱን ዓለም አቀፍ ድንበር እንዲያስከብር ጠይቋል ካሉ በኋላ ይህ ማለት ግን በትግራይ ውስጥ እንዲሰማራ ማለት እንዳልሆነ አሳውቋል። መከላከያ የሀገርን ድንበር የማስከበር ኃላፊነት የተሰጠው በፕሪቶሪያ ስምምነት መሆኑን ጠቅሰው ይህን እንዲያስፈጽም ጥያቄ ማቅረባቸውን ገልጸዋል። ለሁለት የተከፈሉት የህወሓት ባለስልጣናቶች ከጦርነቱ በኋላ ሙሉ ጊዜያቸውን በወርቅ ዝርፊያ፣ በስልጣን ሽኩቻና እንካ ሰላምታ ማሳለፍ የዕለት ተዕለት ስራቸው ከሆነ ሰንብቷል። በህገ ወጥ ንግድ ላይ የተሰማራ ማንኛውም ሰውን እስከ 5 ዓመት እስራት የሚቀጣ ህግ ወጣ። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ኛ መደበኛ ስብሰባው የነዳጅ ምርቶች ግዥና ሽያጭ ስርዓት ረቂቅ ህግን በሁለት ተቃውሞና በአንድ ድምፀ ታቅቦ በአብላጫ ድምፅ አጽድቋል። ህጉ የነዳጅ ማደያዎች ነዳጅ እያለ ያልተቋረጠ አገልግሎት እንዲሰጡ ያደርጋል ተብሏል። በነዳጅ ምርቶች ላይ በመንግስት ከተቀመጠው መሸጫ ዋጋ ውጪ መገበያየት እንዲሁም የነዳጅ ምርቶችን ከሚያበላሹ ነገሮች ጋር መቀላቀል ከ3 እስከ 5 ዓመት በሚደርስ ጽኑ እስራትና ከብር 300 ሺህ ብር እስከ 500 ሺህ ብር ያስቀጣል። እንዲሁም የነዳጅ ምርቶችን ከተፈቀደው ቦታ ውጪ ያከማቸም፣ መሸጥ ካለበት ቦታና ንግድ ስርዓት ውጪ የሸጠ ወይም በአደገኛ ዕቃ የሸጠ ማንኛውም ሰው ከ3 ዓመት በማይበልጥ ጽኑ እስራትና ከብር 350 ሺህ ብር እስከ 500 ሺህ ብር ይቀጣል ይላል ህጉ። የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አይሻ ያህያ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ የሽያጭ አገልግሎት ያለማቋረጥ የሚል ድንጋጌ በአዋጁ መካተቱን ገልጿል። የምክር ቤት አባሉ ዶክተር ደሳለኝ ጫኔ በበኩላቸው የነዳጅ አቅርቦት ላይ ያለው ችግር ሳይፈታ ይህንን ሕግ ማውጣቱ ብቻ የሚያመጣው ምንም መፍትሄ የለም ሲሉ ተከራክረዋል።
ማደያዎች አሉ። ነገር ግን አመቱን ሙሉ ነዳጅ የሚያቀርቡት ከአንድ ወይም ከሁለት ማደያዎች አይበልጡም። አብዛኛዎቹ ሌሎች ነዳጅ የለም የሚል ታፔላ ለጥፈው ነው የሚከርሙት። ስለዚህ እነዚህ ማደያዎች ወይ የፋይናንስ ችግር አለባቸው ማለት ነው፣ financing ኡን ማቅረብ ነው። ሁለተኛ ደግሞ ከማዕከላዊ ዴፖዎች በቀላሉ ማግኘት አይችሉም ማለት ነው። ከሱ ላይ ትኩረት አላደረገም። ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ ቅጣት ተኮር መፍትሄ ነው ያተኮረውና እሱን ቋሚ ኮሚቴው እንዴት ነው ያየው?
የተሽከርካሪውን ጉዞ በቴክኖሎጂ ለመከታተል እንዲቻል ማንኛውም የነዳጅ ውጤቶችን አጓጓዥ ተሽከርካሪ GPS የመግጠም ግዴታ እንዳለበት በአዋጁ ተደንግጓል ብሏል። የነዳጅ ውጤቶች ካሏቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ስትራቴጂክ ምርቶች በመሆናቸው አቅርቦታቸው፣ ክምችታቸው፣ ስርጭታቸውና ደህንነታቸው ዓለም አቀፍ ደረጃውን የጠበቀ እንዲሆን የሚያስችል በመሆኑ አዋጁ እንደተዘጋጀ ተናግሯል። የነዳጅ ውጤቶች ከአስመጪ ጀምሮ እስከ ተጠቃሚ ድረስ በቴክኖሎጂ የተደገፈ ቀልጣፋ፣ ፍትሐዊና ተደራሽ የአቅርቦት ስርጭት እንዲሁም በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ህገወጥ ተግባራትን ለመቆጣጠር የሚያስችል ምቹ ሁኔታ መፍጠር በማስፈለጉ አዋጁ ወጥቷል ብሏል። ወደ ኋላ 10 ዓመታትን ተመልሶ የተፈራ ንብረት ህጋዊ ካልሆነ ለመውረስ የተዘጋጀው አዋጅ መሰረታዊ የህግ መርህን የሚጥስ ነው በሚል ትችት ቀረበበት።
አዋጁ የፖለቲካ መሳሪያ እንዳይሆንም ስጋት አለን ሲሉም የምክር ቤቱ አባላት ተናግረዋል። ቋሚ ኮሚቴው በበኩሉ የዛሬ 10 ዓመት ንብረቱ እጁ ላይ ከነበረ ሰነድ ያቀርብልን ያልነው ሲሉም ተከራክረዋል። ምክር ቤቱ ስድስተኛው ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የንብረት የማስመለስ ረቂቅ አዋጅን ለማጽደቅ እየተወያየ ይገኛል። በውይይቱ አንዳንድ የምክር ቤቱ አባላት እንዳሉትም የዚህ ሕግ መጽደቁ በላባቸው ንብረት ያፈሩትን ሕዝባችንን በጥቅሉ የሚጎዳ ነው ሲሉ ተከራክረዋል። በተለይም በአዋጁ እንደተጠቀሰው የንብረት ማስመለስ አዋጁ ወደ ኋላ 10 ዓመታት ተመልሶ የሚሰራ ነው የሚለው ሕግ ከሀገሪቱ ሕግ ጋር እንዳይጣረስ ስጋት አለን ብለዋል። አባላቱ በሀገራችን ያለው የሕግ ስርዓትም ይህንን ለማስፈጸም ምን ያህል ዝግጁ ናቸውም ሲሉ ጠይቋል። በሀገራችን ያለው የፖለቲካ ስርዓት ተጠባብቆ እንደሆነ ይታወቃል የሚሉት አባላቱ ጥሩ የሚሰሩ ታዋቂ ሰዎችን የሚሆን የፖለቲካ ኤሊቶችን ሆን ተብሎ የሚነካ እንዳይሆን ጥንቃቄ ሊደረግ ይገባል ብሏል። በዚህም አዋጁ ወደ ኋላ 10 ዓመታት ተመልሶ የሚሰራ ሲሆን ይህንንም ለመክሰስ 10 ሚሊዮን የገንዘብ ገደብ ተቀምጧል። ቋሚ ኮሚቴው ከአባላቱ ለተነሱለት ጥያቄዎች ምላሽ የሰጠ ሲሆን ይህ ግን ብዙ ተጠንቶ የቀረበ እንደሆነና የትኛውንም አካል እንደሚመለከት ገልጿል። ቋሚ ኮሚቴው የአንድ ሰው ሀብት የማፍራትን መብት የሚገድብ ሕግ አይደለም ሲል ምላሽ የሰጠ ሲሆን ጥያቄያችን ሀብቱ የራሱ ከሆነ ሕጋዊ ሰነድ ያዘጋጅ ነው ብለዋል። ሩሲያ ስንዴ ለውጭ አገር ገበያ አቀርባለሁ ብላ ለተናገረችው ኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አደረገች። በአዳማ ከተማ የሚገኘው የዓለም የምግብ ፕሮግራም የኢትዮጵያ ንዑስ ቅርንጫፍ የሩሲያ መንግስት ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ ማድረጉን አስታውቋል። ድጋፉ የሩሲያ ሕዝቦች ለኢትዮጵያ ሕዝብ በሚል የተደረገ ሲሆን እርዳታውን በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተሬኪን በዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ለሆኑት ጄኒፈር ቤንቶኖዲ አስረክቧል። ሩሲያ ያደረገችው ድጋፍ በጋምቤላ ለሚኖሩ 163 ሺህ በላይ አባወራዎች የሚውል ሲሆን የሩሲያ አምባሳደር እርዳታው በሁለቱ ሀገራት መካከል ያለው የልማት ትብብር አጠቃላይ የሁለትዮሽ ግንኙነት አካል ነው ብሏል። በቀጣይም የሩሲያ መንግስት ለኢትዮጵያ መሰል ሰብአዊ ድጋፎችን እንደሚያደርግ አረጋግጧል። አምባሳደሩ አክሎም ሩሲያና ኢትዮጵያ ረጅም ጊዜ የቆየ ጠንካራ ወንድማማችነት ግንኙነት እንዳላቸው በማንሳት በ80ዎቹ ሁለተኛ አጋማሽ ላይ የቀድሞ ሶቪየት ህብረት ከባድ ረሃብ እየተባለ በሚጠራበት ወቅት ኢትዮጵያን በአውሮፕላን፣ በሄሊኮፕተርና በጭነት መኪናዎች የሰብአዊ አቅርቦቶችን በማጓጓዝ እርዳታ ማድረጓን ገልጿል። ይህንን የወዳጅነት ባህላችንን ለኢትዮጵያውያን ወንድሞቻችንና እህቶቻችን መስጠትን እንቀጥላለን። በአሁኑ ጊዜ የሚደረገው የሩሲያ እህል አቅርቦት በጋምቤላ አካባቢዎች የሚገኙ ስደተኞችን ለመደገፍ ይረዳል ብለን ተስፋ እናደርጋለን ሲሉ አምባሳደሩ ተናግሯል። የኢትዮጵያ መንግስት ስንዴን ከሀገር ውስጥ አልፈን ለውጭ ገበያ እናቀርባለን ማለቱ የሚታወስ ነው። ከዚህ ቀደም ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት አባላቶች ፊት ለፊትና ከዛም ውጭ የሆነው ባደረጉት ንግግር ኢትዮጵያ በታሪኳ አይቷም ሰምቷን በማታውቀው ደረጃ ስንዴን ኤክስፖርት ማድረግ ጀምራለች ብሎ መናገራቸው የሚታወስ ነበር።
ዓመታት ስንዴ ማስገባት የምትታወቅ ሀገር ለመጀመሪያ ጊዜ ከለውጡ በኋላ ለስንዴ ዶላር ያላወጣ ነው ዘንድሮ ነው። አምናና አቻምና እንኳን ብር አወጥተናል። ይሄ ልንኮራበት የሚገባ ይመስለኛል።
ዛሬ ባሌ ላይ ያየነው ስንዴን ኤክስፖርት የማድረግ የማስጀመሪያው ሂደት ለኢትዮጵያ ከሚገባት ማድረግ ከሚገባን የመጀመሪያው ትንሹ step ነው።
ኤርትራ ወደ እኔ ውሃ አካል ገብቷል ያለቻቸውን ሶስት የአዘርባጃን መርከቦች አልለቅም ማለቷን ተከትሎ ዓለም አቀፍ ውዝግብ አስነስቷል። ሶስቱ መርከቦችና 18 ሰራተኞቻቸው ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላ በቁጥጥር ስር ውሏል። አዘርባጃን አዲስ አበባና ሩሲያ በሚገኙት ኤምባሲዎቿ በኩል ለኤርትራ መንግስት የቅሬታ መልእክቷን ገልጻለች። የአዘርባጃን ሰንደቅ ዓላማ የሚያውለበልቡ ሶስት መርከቦቿና ሰራተኞቻቸው ከባለፈው ህዳር ወር ጀምሮ የተያዙባት አዘርባጃን ቅሬታ ማቅረቧን የአዘርባጃን የውጭ ጉዳይ ሚኒስትር ቃል አቀባይ አይዛን ሀጂዳ በትላንትናው ዕለት ተናግረዋል። ሀጂዳ ለሮይተርስ እንደተናገሩት ሶስት መርከበኞችና ሁለት የአዘርባጃን ዜግነት ያላቸው 18 ሰራተኞቻቸው በስዊዝ ቦይ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ ውሃ አካል ከገቡ በኋላ በቁጥጥር ስር ውሏል። በካስፒያን ማሪን ሰርቪስ ቢቪ የአዘርባጃን ቅርንጫፍ ስር የሚተዳደሩት ኤምኤስ ፋህሊያን፣ ኤምኤስ አይጂ እና ኤምኤስ 3 የተባሉ ሶስት መርከበኞች የኤርትራን ባለስልጣናት አግኝቶ የነበረ ቢሆንም ዝርዝር መረጃ እንዳልሰጧቸው ሀጅዳ ገልጿል።
ቃል አቀባዩ አዘርባጃን እስሩን ከሰማች በኋላ አዲስ አበባና ሩሲያ በሚገኙ ኤምባሲዎቿ በኩል ለኤርትራ መንግስት መልእክት ልካለች ብሏል። ችግሩን ለመፍታት መርከቦቹንና ሰራተኞቻቸውን ለማስለቀቅና ህጋዊ የኮንስላር ድጋፍ ለማድረግ ስራ የተሰራ ነው ሲሉ ተናግረዋል። ሀጂዳም እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያለን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።